ካሪም ቤንዜማ በሳውዲ አረቢያ ለአልኢቲሃድ ነው እየተጫወተ ያለው እና እዛ ያው ከፍ ያለ ደሞዝ፣ በአመት 100 ሚሊዮን ዩሮ የሚከፈለው ከፍተኛ ክፍያ በማግኘት ከክርስቲያኖ ሮናልዶ ቀጥሎ ያለ ተጫዋች ነው በሳውዲ ፕሮ ሊግ። ግን ይህንን የሳውዲ አረቢያን ክለብ በተመለከተ ከፍ ያለ ተሳትፎ እያደረገ ያለም ተጫዋች ነው። የ Transfermarkt ን ገጽ ብታዩ፣ የዝውውር ጉዳዮችን በተመለከተ official የተደረጉ፣ ይፋ የተደረጉ ዝውውሮችን ብታዩ ባለፈው ክረምት በጣም ትልልቅ ዝውውሮች ይፈጸሙ ነበር በሳውዲ። አሁን እንደዛ አይደለም። ኔይማር፣ ኩሊባሊ፣ ማኔ፣ ሚሊንኮቪች ሳቪች አይነት ተጫዋቾች ሄደዋል ባለፈው ክረምት። ግን ሌሎችም በርካታ ተጫዋቾች እንደዚሁ ዝውውሮቻቸውን ፈጽመዋል። አሁን እንዲህ አይነት ትልልቅ ዝውውሮችን እያደረጉ አይደለም የሳውዲ ክለቦች። አንዳንድ ትኩረት የሚስቡ ዝውውሮችን እናያለን። ግን ነቃ ብሎ እየተሳተፈ ያለው የቤንዜማ ክለብ ነው። በእነዚህ ዝውውሮች ላይ የቤንዜማ እጅ ምንድን ነው የሚል ጥያቄ እንዲነሳ ግን ያደርጋል። ሙሳ ዲያቢ ፈርሟል። ሁሳም አዋር ፈርሟል። ሁለቱም ፈረንሳውያን ተጫዋቾች ናቸው። በአልኢቲሃድ በጂዳው ክለብ የተገዙ ተጫዋቾች ናቸው። ከዚህ በፊት እንግዲህ ባለፈው ክረምት ንጎሎ ካንቴ፣ ፋቢኞ፣ ራሱ ካረም ቤንዜማን የገዛው ነው። ይኸው አልኢቲሃድ የሚባለው ክለብ ሎሮን ብሎንም በአሰልጣኝነት ቀጥሯል። ከዚህ በፊት የፈረንሳይ ብሔራዊ ቡድን፣ የፓሪስ ሳን ዠርማን፣ የቦርዶ፣ የሊዮን አሰልጣኝ የነበረውን ሎሮን ብሎንም በአሰልጣኝነት ሾሟል። ከማርሴሎ ጋያርዶ ስንብት በኋላ ማለት ነው። ግን እነዚህ አይነት ውሳኔዎች ሲተላለፉ ማን ነው ከጀርባ ሆኖ dictate የሚያደርገው የሚል ጥያቄ እንዲነሳ አድርጓል። አሁን የጠቀስኳቸው ሰዎች ራሳቸው አምስት ፈራሚዎቹን ብንወስድ ኮንቴ፣ ብሎን፣ ኦዋር፣ ዲያቢ አሰልጣኙንና ተጫዋቾቹን ፈረንሳውያን ናቸው። አንድ አስ የሚባል የፈረንሳይ ማነው የስፔን ትልቅ የብዙሃን መገናኛ እንዳለው የእንደዚህ አይነት ትልልቅ የ management ውሳኔዎች አብዛኞቹ ውሳኔዎችን በተመለከተ የካረም ቤንዜማ እጅ እንዳለበት ያሳያል ይላሉ። ሌሎችም ምሳሌዎችን መጥቀስ ይቻላል። ለምሳሌ ቤንዜማ ወደ ክለቡ ሲመጣ አሁን ኖቲንግሃም ፎረስትን እያሰለጠኑ ያሉት ኑኖ ኤስፒሪቶ ሳንቶ የክለቡ አሰልጣኝ ነበሩ። ከክለቡም ጋር ከዓመታት በኋላ የሀገሪቱ የሊግ ሻምፒዮን ሆነው ከክርስቲያኖ ሮናልዶ አልናስር በላይ በልጠው ሻምፒዮን ነበሩ። ቤንዜማ መጣ፣ ከእሳቸው ጋር መግባባት አልቻለም። ስለዚህ ከእሳቸው ጋር በተፈጠረው አለመግባባት የተነሳ ዋጋ የከፈሉት ፖርቱጋል አሰልጣኝ ናቸው ኑኖ ኤስፒሪቶ ሳንቶ ወደ ፕሪምየር ሊግ ተመልሰዋል አሁን። ከዛ ባሻገር ግን ተመሳሳይ ዕጣ ፈንታ ደግሞ እሱን የተካው ሰው ገጠመው፣ ማርሴሎ ጋያርዶ። የማርሴሎ ጋያርዶ የስንብት ምክንያትን በተመለከተ ሉዋይ ናዘር የሚባሉት የአልኢቲሃድ ፕሬዚደንት እንደሚሉት ጋያርዶ የአልኢቲሃድ አሰልጣኝ ሆኖ ከተሾመ በኋላ ቤንዜማን እንሽጥ፣ ከክለቡ እናሰናብት የሚል ጥያቄ አቀረበ። ቤንዜማ የአልኢቲሃድ ፕሮጀክት ወሳኝ ሰው ነው። ከዛ ባሻገርም ለሳውዲ ፕሮ ሊግም እንደዚሁ በጣም አስፈላጊ ነው የሚል አስተያየት ሰጡ። ስለዚህ የሁለቱም አሰልጣኞች የስንብት ምክንያት ከቤንዜማ ጋር የገቡበት መቃቃር ነው ማለት ነው። ሌላ ግን clue እንፈልግ፣ ሌላ ፍንጭ። አሁን ሎሮን ብሎ በአሰልጣኝነት ተሾሟል ብያለሁ ቅድም። ግን ከዚህ በፊት የቀድሞ የኤሲ ሚላን አሰልጣኝ ስቴፋኖ ፒዮሊ አዲሱ የአልኢቲሃድ አሰልጣኝ ለመሆን ተቃርቦ ነበር። ድርድሩም ብዙ ርቀት ሄዶ ነበር። ያለቀ done deal፣ የተጠናቀቀ ስምምነት መስሎ ነበር። በኋላ ግን ይሄ ቅጥር ሳይፈጸም ቀርቷል። ይሄም የሚባለው በቤንዜማ ጣልቃ ገብነት ምክንያት የእሳቸው ቅጥር ቀርቶ የሎሮን ብሎ ሹመት ተፈጽሟል ነው። ከሎሮን ብሎ ጋር በፈረንሳይ ብሔራዊ ቡድን አብረው ሰርተዋል። ስለዚህ እነዚህን ሁሉ ነጥቦች በማየት፣ እነዚህን ነጠብጣቦች በማገናኘት አንድ መስመር መስራት እንችላለን ማለት ነው። ግን በዚህ ክረምት የፈረሙትንም ተጫዋቾች ብናነሳ ሁሳም አዋር ልክ እንደ ካሪም ቤንዜማ ሁሉ በሊዮን አካዳሚ ያደገ ነው። በተለያየ ትውልድ ውስጥ የነበሩ ናቸው። ሁሳም አዋር በ20ዎቹ አጋማሽ ያለ ነው። የተመሳሳይ ዘመን የሊዮን ተጫዋቾች አይደሉም፣ ግን ሁለቱም በሊዮን አካዳሚ ያደጉ፣ ሁለቱም የአልጄሪያ ትውልድ ያላቸው ናቸው እና ለረጅም ጊዜም ቤንዜማ ስለ ሊዮን በሚናገርበት ጊዜ ስለ ሁሳም አዋር አስተያየት ይሰጥ ነበር። አሁን በሊዮን ካሉ ተጫዋቾች መካከል የዛሬ 7 ዓመት በ2017 ስለ ሁሳም አዋር ተናግሮ ነበር። እንዲያውም ሪያል ማድሪድ ቢያስፈርመው ሁሉ ደስ ይለኛል። አሁን በሊዮን አካዳሚ ብቅ እያሉ ግን 18 ዓመቱ ነበር ያን ጊዜ፣ ብቅ እያሉ ካሉ ተጫዋቾች ሁሉ ብዙ ተስፋ የምጥለው እርሱ ላይ ነው የሚል አስተያየት ሰጥቶ ነበር። ስለዚህ ይሄው ተጫዋች ከሮማ ነው አሁን የመጣው በቀጥታ፣ አንድ ዓመት ነው በሮም ያሳለፈው። ይህም ሌላ ፍንጭ ይሰጠናል። ቤንዜማ እዛው አዛዥ ናዛዥ እንደሆነ። ኮንቴ፣ ዲያቢ የፈረንሳይ ብሔራዊ ቡድን ተጫዋቾች ናቸው። ከሱ ጋር አብረው በፈረንሳይ ብሔራዊ ቡድን ተጫውተዋል። በተለይ አንጎሎ ኮንቴ። ለአልኢቲሃድ ያለፈው የውድድር ዘመን የከፋ ነበር። እንዲሁም አስታውሳለሁ ባለፈው የውድድር ዘመን መሀል ውጤት ስለጠፋባቸው፣ አምስተኛ ሆኖ ስለጨረሱና ብዙ የአልኢቲሃድ ደጋፊዎችና የሳውዲ አረቢያ ስፖርት ሚዲያ ቤንዜማን ተወቃሽ ያደርጉት ስለነበር ቤንዜማ የሚለውን ስም ወደ ቤንሃዚማ ወይም ወደ ሽንፈት ልጅ ወደሚል ትርጓሜ ወደሚሰጠው ስም ነበር የቀየሩት። አሁን ግን እሱ የሚፈልጋቸው ውሳኔዎች ሁሉ እየተላለፉ ነው። አንድ ነገር ግን አስተውላለሁ በዛው በሳውዲ ይሄ ከፍ ያለ የ francophone touch አለው፣ የፈረንሳይ presence አለው። ራሱ ቤንዜማ፣ ኮንቴ፣ ሆሳም አዋር፣ ሎሮን ብሎ እያልኩ እንደጠቀስኩት የክርስቲያኖ ሮናልዶን ቡድን ደግሞ ካያቸው አልናስር ደግሞ ክርስቲያኖም እዛ ከፍ ያለ ስልጣን አለው። አሁን ካስትሮ የሚባሉት አሰልጣኝ የተሾሙት በክርስቲያኖ ውሳኔ ነው ይባላል። እሱ ከመጣ በኋላ ነው እኚህ ሰውዬ ኃላፊነቱን የተረከቡት እንጂ ሩዲ ጋርሲያ ነበሩ የአልናስር አሰልጣኝ የነበሩት። ይሄኛው ደግሞ የበለጠ lusophone ልበል የፈረንሳይ የፖርቱጋል ቋንቋ ተናጋሪ መልበሻ ክፍል ይመስላል። አሰልጣኙ ፖርቱጋላዊ ናቸው። ግን አሌክስ ቴሌስ ለምሳሌ በማንቸስተር ዩናይትድ የምናውቀው ብራዚላዊ መስመር ተከላካይ፣ እሱም የፖርቱጋል ቋንቋ የሚናገር ነው። ኦታቪዮ ልክ እንደዚሁ ነው። ሌሎች አሉ በእርግጥ እንደ ሳዲዮ ማኔ አይነት ፈራሚዎች፣ ግን ደግሞ የበለጠ የፖርቱጋል touch ያለው ይመስላል። ስለዚህ የሳውዲ አረቢያ ክለቦች እንደ ክርስቲያኖ ሮናልዶና ካሪም ቤንዜማ ባሉ mega star ኦች ዙሪያ እና በእነዚህ ትልልቅ ኮከቦች ፈቃድ ቡድን የመገንባትን ስልት እየተከተሉ ያሉ ይመስላል። ለቤንዜማ ያለፈው የውድድር ዘመን የተዋጣለት አልነበረም። በ29 ጨዋታዎች 13 ጎሎችን ነው ያስቆጠረው። ገና ቀሪ የ2 ዓመት ኮንትራት አለው። የተሻለ የውድድር ዘመን ለማሳለፍ ነው እንግዲህ ዝውውሮች ላይ በንቃት እየተሳተፈ ያለው እና አብዛኞቹ ፈራሚዎችም ከቤንዜማ ጋር እንደዚህ ያለ ቀጥተኛ ቁርኝት ያላቸው ናቸው። ለምሳሌ ሎሮን ብሎ አንዳንድ ሰዎች እንደሚሉት የፈረንሳይ ብሔራዊ ቡድን አሰልጣኝ ሆኖ ያልተጣላው ብቸኛ ሰው ሎሮን ብሎ ነው ይባላል። በዩሮ 2012 በስፔን ተሸንፈው በሩብ ፍጻሜው እስኪወድቁ ድረስ የፈረንሳይ ብሔራዊ ቡድን ጀማሪ ነበር። ስለዚህ ከእሱ ጋር አብሮ የመስራት ታሪክ አለው። ሁሳም አዋርን ቅድም አንስቻለሁ። ልክ እንደ ካሪም ሁሉ ፍራንኮ አልጄሪያዊ ነው። ሙሳ ዲያቢም እንግዲህ 55 ሚሊዮን ዩሮ ወጥቶበት ተዘዋውሯል። ሌላ ፈረንሳይ ተጫዋች ነው። ከፍ ያለ ገንዘብ ነው። ግን በዚህ የሚያበቁ አይመስልም። ሁሉም እንደዚህ አይነት የፈረንሳይ touch ያላቸው አይደሉም። ለምሳሌ ኤደርሰን ሞራይሽ በአልኢቲሃድ የማንቸስተር ሲቲው ግብ ጠባቂ ማለት ነው እየተፈለገ እንደሆነ እንሰማለን። የቤንዜማ አልኢቲሃድ እና የሮናልዶ አልናስር ናቸው የዚህ ብራዚላዊ ግብ ጠባቂ ፈላጊዎች ሆኖ ስማቸውን ሰሞኑን ስንሰማ የነበረው። ኬፓንም ከቼልሲ የማምጣት ፍላጎት ነበራቸው። ለጊዜው የተሳካ አይመስልም። ተጫዋቹ ኬፓ አሪሳባላጋ ራሱ በዚህ ጊዜ ወደ ሳውዲ አረቢያ መሄድ ስላልፈለገ ኬቨን ደ ብሮይንንም እንዲሁም አንዳንድ ብዙሃን መገናኛዎች እንደ ዴይሊ ሜል አይነት ጋዜጦች በኋላ ጓርዲዮላ ቢያስተባብለውም ከኬቨን ደ ብሮይነ ጋር አልኢቲሃድ ራሱ በግል ጥቅማ ጥቅም ዙሪያ ተስማምተዋል የሚል ዘገባ ይዘው ወጥተው ነበር። አርቱር ቲያት የሚባለውንም የሬን ተጫዋች፣ የቤልጅየም ብሔራዊ ቡድን ተጫዋች ነው። እሱንም ለማስፈረም ጥረት አድርገው ነበር። 18 ሚሊዮን ዩሮ አልኢቲሃድ አቅርቦ ሌላ እንግዲህ ፈረንሳይ ውስጥ የሚጫወት ተጫዋች በሬን እና በአልኢቲሃድ መካከል ስምምነት ተደርሶ ነበር። በኋላ ተጫዋቹ እንደዚህ ወደ ሳውዲ አልሄድም በማለቱ ነው ዝውውሩ ሳይሳካ የቀረው እና እንግሊዞቹ እንደሚሉት Frenchify እያደረገው ነው ማለት ይቻላል ካሪም ቤንዜማ። ስለዚህ በአንድ ኮከብ ዙሪያ አንድ ቡድንን የመገንባትን መንገድ እየተከተሉ ያሉ ይመስላል የሳውዲ ክለቦች። የቤንዜማ ቅጥሮች፣ የቤንዜማ ውሳኔዎች ልበላቸው የሚያሳዩን ወይም የሚሰጡን እንዲህ ያለውን ፍንጭ ነው።